አማራን የማጥፋት ዘመቻውን እየፈጸመ የሚገኘው የብልጽግናው ቡድን የአብይ አህመድ ሰራዊት በክንደ ነበልባሎቹ በጀግናው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በተፈጸመበት መብረቃዊ የተጠና ጥቃት በርካቶች የአብይ አህመድ ሰራዊት እስከ ወዳኛውም ተሸኝተዋል። እንዲሁም የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ የአገዛዙን ሰራዊት አንገት ያስደፋ ድልም ተቀዳጅተዋል። እንዲሁም የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ በሚገኘው የአገዛዙ ወታደር ላይ መብረቃዊ ጥቃትም ፈጽመዋል። በዚህ ወቅት ቤቱ የሚቀመጥ ወጣት መኖር የለበትም ሲል የአማራ ፋኖ ጎንደር እዝ ጥሪ አቀረበ። ጤና ይስጥልን ክቡራን የቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን አጫጭርና ወቅታዊ መረጃዎችን ይዘን ቀርበናል። እስከ ዝግጅታችን ፍጻሜ ድረስ አብራችሁን ቆዩ። የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር አረንዛው ጎንቻ ብርጌድ በአገዛዙ ሰራዊት ላይም አንገት ያስደፋ ድል ተቀዳጅተዋል። ከግንደወይን ከተማ መነሻውን ያደረገው የፋሽስቱ አብይ አህመድ ሰራዊት መዳረሻውን ለማድረግ አልሞ ቢንቀሳቀስም የአረንዛው ጎንቻ ብርጌድ ነበልባል ፋኖች ጠላት መግደያ ወረዳ ድረስ በመሳብ የተዘናጋውን ወራሪ ቡድን የደፈጣ ከበባ በማድረግ ዱበኔ ተራራ ላይ ተወግዷል። በዚህም የተሳካ የማጥቃት ውጊያ የበላይ ዘለቀ ክፍለ ጦር ሶማ ብርጌድ ናጭ ሻለቃ ከፈለገ ብርሃን በመወርወር ወንፊትን አቋርጦ ጠላትን አድቀውታል። እስከ አፍንጫው የታጠቀው የፋሽስቱ ሰራዊት የተከፈተበትን ጥቃት ለደቂቃ መመከት ሳይችልም ፈርጥጧል። ይህ ኦፕሬሽን በአረንዛው ጎንቻ የጦር ጠበብቶች ሲመራ በወገን ኃይልም ምንም አይነት ጉዳት ያልተመዘገበ ሲሆን የጠላት ሻለቃ መሪውን ጨምሮ ከ30 በላይ ወንበዴ ሰራዊትም ካፈር በታች ሆኗል። እስከምንሞት እንዋጋለን፣ እስከምናሸንፍ እንታገላለን። ህያው የጀግና ወንድማችን የሳሙኤል አወቀ የትውልድ አደራን ጫፍ ለማድረስ ዛሬም በቁርጠኝነት ለሚሰጠን ግዳጅ በተጠንቀቅ ላይ እንገኛለን ሲል የአማራ ፋኖ በጎጃም የሳሙኤል አወቀ ክፍለ ጦር ህዝብ ግንኙነት ኃላፊ ፋኖ ባዬ ደስታ ለሚዲያችንም ተናግረዋል። እንዲሁም ከስምንተኛው በላይ ዘለቀ ክፍለ ጦር ደባይ ጮኬ ብርጌድና አባ ኮስትር ብርጌድና ሰባተኛ አዲስ አለማየሁ ክፍለ ጦር አባይ ብርጌድና የክፍለ ጦሩ ጥቁር አንበሳ ጥምር ኃይል በተሳተፉበት ግራዝማች ሞኜ ስንሻው ተብሎ ስያሜ በተሰጠው ውጊያ የደባይ ጠላትን ዋና ከተማ የቁይ ከተማ ላይ በተደረገው ኦፕሬሽን 80 አካባቢ ሙትና 63 አካባቢ ቁስለኛ አጭዶ ከምሮታል። እንዲሁም በምርኮ 62 የነፍስ ወከፍ ክላሽንኮቭ፣ 31 የጠላት የሰው ኃይልና 8 የጠላት መገልገያ መኪኖች ያገኘ ሲሆን የጠላት አስተዳደር ካምፕና መገልገያ መኪኖች ላይ ሙሉ ለሙሉ ከጥቅም ውጭ እንዲሆን እርምጃ ተወስዷል። በተጨማሪም ከተማዋን በቁጥጥር ውስጥ በማድረግ ፖሊስ ጣቢያውን በመስበር ሁለት ጥቁር አምስት ክላሽና ሰባት የቃት መሳሪያዎችን በድምሩ 14 የነፍስ ወከፍ መሳሪያዎችን፣ የጠላትን አድማ ብተናና ሚሊሻ የተጠረነፈ 71 ስልክና 63 ፍራሽ፣ ሁለት ተቀያሪ የብሬን አፈሙዝ፣ 1000 የብሬን ጥይት፣ 500 የክላሽ ጥይት፣ 300 ሊትር በላይ ናፍጣና አልባሳትን ጨምሮ የጠላት ማጎሪያ ቤት በመስበር 15 እስረኞችን ይዞ ወጥቷል። ወደ ሸዋም ስናቀና የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ ምንጃር ሸንኮራ ወረዳ አረርቲ ከተማ መሽጎ በሚገኘው የአገዛዙ ወታደር ላይ መብረቃዊ ጥቃትን ፈጽሟል። የምንጃር ሸንኮራ ወረዳ ህዝብን በማሰቃየት አማራን የማጥፋት ዘመቻውን እየፈጸመ የሚገኘው የብልጽግና ወንበዴ ቡድን የአብይ አህመድ ሰራዊት በክንደ ነበልባሉ በጀግናው የአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ነበልባል ብርጌድ በተፈጸመበት መብረቃዊ የተጠና ጥቃት በርካቶች የአብይ አህመድ ሰራዊት እስከ ወዲያኛው ሲሸኙ ለቁጥር የሚያስቸግሩት ደግሞ በከፍተኛ ሁኔታ ቆስለው በሞትና በህይወት መካከል እየተጣጣሩ ሞጆ ወደሚገኘው ሆስፒታል ገብተዋል። የብርሃኑ ጁላ ጦርም ከምንጃር ሸንኮራ መዲና አረርቲ ከተማ ቅርብ ርቀት ላይ ወደምትገኘው የሸንኮራ ከተማ በማቅናት ንጹሐንን ሲያሰቃይና የግለሰቦችን ሀብት ንብረት ሲዘርፍ ሲያዩት እልህና ቁጭት የተሰማቸው የነበልባል ብርጌድ የፋኖ አባላት በምሽት አረርቲ ከተማ ስር በተለምዶ እንዶር ተብሎ በሚጠራው ልዩ ስፍራ የጠላትን ምሽግ ሰብሮ በመግባት በፈጸመው መብረቃዊ ጥቃት ጠላት የያዘው ምሽግ በመልቀቅ ወደ አረርቲ ከተማ ቢፈረጥጥም የአማራ ህዝብ አለኝታዎች የምንጃር ሸንኮራ እንቁዎች የነበልባል ብርጌድ አናብስት አረርቲ ከተማ ድረስ በመግባት ጠላትን ሙትና ቁስለኛ አድርገውታል። ያለምንም መስዋዕትነት ሰራዊቱ ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ የደረሰው በከሰም ክፍለ ጦር ስር የሚገኘው የነበልባል ብርጌድ ፋኖች አምባገነኑ የአብይ አህመድ ጉጀሌ የአማራን ህዝብ ለማጥፋት የጀመረውን የጥፋት ሴራ ምንጃር ሸንኮራ ወረዳ ላይ በከፍተኛ ሁኔታ ለመፈጸም ቢፍጨረጨርም በአይበገሬዎቹ ፋኖ ቁርጠኛ አቋም ሰራዊቱ ያሰበው ሳይሳካ በየጫካው እየወደቀ ይገኛል ብሏል። ንጹሐንን ማሰቃየት የምንጊዜም ተግባሩ የሆነው ባረጋ ከበደ መልካም ፍቃድ የአማራን ህዝብ የሚያሰቃየው የጁላ ወታደር የፋኖን በትር መቋቋም ሲያቅተው ንጹሐንን መደብደብ፣ የግለሰቦችን ሀብት መዝረፍ ቢቀጥልበትም በዚህ አጸያፊ ተግባሩ ወደ ኋላ የሚጓዝ አንድም የአማራ ትግል እንደማይኖር ቆርጣችሁ የነበልባሉ ብርጌድ ከፍተኛ አመራሮች በልበ ሙሉነትም ገልጸዋል። ወደ ጎንደርም ስናቀና በዚህ ወቅት ቤቱ የሚቀመጥ ወጣት መኖር የለበትም ሲል የአማራ ፋኖ ጎንደር እዝ ጥሪ አቅርበዋል። በሻለቃ ሀብት ወልዴ የሚመራው የአማራ ፋኖ ጎንደር እዝ ወቅታዊው የብልጽግና ዘመቻና ጨፍጫፊ እንዲሁም የፋኖ የውጊያ ስልት አስመልክቶ መግለጫ አውጥቷል። በመግለጫውም ለመላው የአማራ ሕዝብና ለወጣቶች ጥሪ አቅርበዋል። በሻለቃ ሀብት ወልዴ የሚመራው የአማራ ፋኖ ጎንደር እዝ ወቅታዊውን የብልጽግና ዘመቻና ጭፍጨፋ እንዲሁም የፋኖ የውጊያ ስልት አስመልክቶ መግለጫ አውጥተዋል። በመግለጫውም ለመላው የአማራ ሕዝብና ለወጣቶቹ ጥሪ አቅርበዋል። ብልጽግና ለመጨረሻ ሲል ባወጀው በሰሞኑ ዘመቻ አማራን ለአንዴና ለመጨረሻ ጊዜ ለመስበር በማሰብ ከ90% በላይ የሆነ ወታደሩን ወደ ክልሉ አስገብቷል ሲል በመግለጫው ገልጿል። በተለይም ወደ ጎንደር ቀጠና የገባው ሰራዊት ቁጥር ከፍተኛ መሆኑን በጦር ግንባሮች ውሏችን ገምግመናል ያለው እዙ የውጊያ ስልታችንን በመቀየራችን ድሉን ማስጠበቅ ችለናል ብሏል። በዚህ የተበሳጨው አገዛዙ በ8 ቀናት ብቻ ከአራት በላይ የድሮን ጥቃቶች ፈጽሟል ያለ ሲሆን በእብናት በተካሄደው ውጊያ ለሰዓታት በሄሊኮፕተር የአየር ጥቃት በመፈጸም ንጹሐንን ጭምር ጨፍጭፏል ሲልም ተናግሯል። በድሮን፣ በሄሊኮፕተር፣ በመካከለኛው ርቀት ሮኬቶች፣ በታንክ እንዲሁም በመድፍና በሞርታር እየተዋጋ ያለው የብልጽግናው አገዛዝ ሰላማዊ ሰዎችን የጥቃት ኢላማ ውስጥ ማስገባቱን ቀጥሏል ብሏል። እዙም በመግለጫው በተለይም በአዲስ ዘመን ሚካኤል ደብር፣ በአይምባ፣ በእብናት፣ በደንቢያና በቋራ አካባቢዎች ንጹሐን የጥቃት ሰለባ መሆናቸውንም አስታውቋል። በመሆኑም መላው የአማራ ሕዝብ በህልውና ትግሉ ጸንቶ መታገሉን እንዲቀጥል ሲል ጥሪ አስተላልፏል። በጥሪው አክሎም በዚህ ወቅት ቤቱ የሚቀመጥ ወጣት መኖር የለበትም ሲል ገልጿል። በሌላኛው መረጃችንም በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የሚገኘው ታላቁ የሸንኮራ ዮሐንስ ገዳም በመከላከያ ኃይል ዘረፋ ተፈጽሞበታል። እጅግ ነውረኛ የሆነው ጸረ አማራው የአብይ አህመድ ሰራዊት የምንጊዜው መገለጫው የሆነው የዘረፋ ተግባር ከግለሰቦች አልፎ የሃይማኖት ተቋም ላይ ጀምሯል። በኢትዮጵያ ከሚገኙ ታላላቅ አብያተ ክርስቲያን መካከል በአማራ ክልል ሰሜን ሸዋ ዞን ምንጃር ሸንኮራ ወረዳ የሚገኘው የሸንኮራ ዮሐንስ ገዳም 20 ኩንታል የመገበሪያ ስንዴና 13 ኩንታል ለባዛር ዝግጅትና ለምዕመናን መቀበያ የተዘጋጀ ስኳር ሀገር እንጠብቃለን በሚል መንግስትም ተዘርፈዋል። ይህ አጸያፊ ተግባር የተፈጸመው መስከረም 23 2017 ዓ.ም ሲሆን ነውረኛው የአብይ አህመድ ቡድን ገዳሙ ድረስ በመሄድ የንብረት ዘረፋ የፈጸመ ሲሆን አሁንም ማህበረሰቡ ተቋሙ ነቅቶ የማይጠብቁ ከሆነ የገዳሙ ታላላቅ ንብረቶችና ቅርሶች በመከላከያ ሰራዊት ሊዘረፍ እንደሚችል የአካባቢው አስተያየት ሰጪዎች ለአማራ ፋኖ ሸዋ እዝ ከሰም ክፍለ ጦር ህዝብ ግንኙነት ክፍል ስጋታቸውንም ገልጸዋል። ከውጭ ወዳገኘናቸው መረጃዎችም ስናልፍ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፈረንሳዩ ማክሮ ለእስራኤል የሚሰጠው የጦር መሳሪያ ላይ ማዕቀብ መጣል አለበት ማለታቸውንም ተችተዋል። ፕሬዚዳንት ማክሮን ፍራንስ ኢንተር ለተሰኘው ራዲዮ በሰጡት ቃለ ምልልስ አሁን ፊታችን ወደ ፖለቲካ መፍትሄ ማዞር ግድ ይለናል፣ በጋዛ ላለው ጦርነት የጦር መሳሪያ መላክ ማቆም አለብን ሲሉ ተናግረዋል። ቅዳሜ ዕለት በፓሪስ በተካሄደው ስብሰባ ላይ የፈረንሳዩ ፕሬዚዳንት ምንም እንኳ የተኩስ አቁም ጥሪ ቢደረግም በጋዛ ያለው ግጭት መቀጠሉ እንዳሳሰባቸው ገልጸዋል። ፕሬዚዳንቱ አክለው እስራኤል ወደ ሊባኖስ እግረኛ ጦር መላኩ ትክክል አይደለም ሲሉ ትችታቸውን አሰምተዋል። ለዚህ ንግግር ምላሽ የሰጡት ኔታንያሁ ሀፍረተኞች ናችሁ ሲሉ ማክሮንና ሌሎች የጦር መሳሪያ ማዕቀብ መጣል አለበት ያሉ ምዕራባውያን መሪዎችን ወርፈዋል። ኔታንያሁ በቢሮአቸው በኩል በተለቀቀው የቪዲዮ መልእክት እስራኤል የእናንተ ድጋፍ መጣም አልመጣም ማሸነፉ አይቀርም በማለት ማዕቀቡ ጣሉ መባሉን አስነዋሪ ብለውታል። የተወደዳችሁ አድማጮቻችን ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ጤና ይስጥልን።